አሸባሪው የህወሓት ቡድን ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በዋግ ኽምራ ብሔረሰብ አስተዳደር ዞን ጻግብጂ ወረዳ ያስገነባውን ደረጃውን የጠበቀ አንደኛ ደረጃ ትምህርት ቤት አውድሞታል። አትሌት ኃይሌ ገብረስላሴ በብሔረሰብ አስተዳደሩ በዳስ ጥላ ስር የሚማሩ ተማሪዎችን ችግር ለመፍታት ያስገነባው የገልኩን አንደኛ ደረጃ ትምህርት ቤት ደረጃውን የጠበቁ የመማሪያ ክፍሎች ነበሩት። ግንባታው በ2011 ዓ.ም ተጀምሮ በዚያው ዓመት መጠናቀቁንና በ2012 ዓ.ም ተማሪዎችን ተቀብሎ ማስተማር እንደጀመረም የወረዳው ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ለኢዜአ ገልጸዋል። ትምህርት ቤቱ በዳስ ክፍል ይማሩ የነበሩ 510 የሚሆኑ የአንደኛ ደረጃ ተማሪዎችን ተቀብሎ ደረጃቸውን በጠበቁ ክፍሎቹ የመማር ማስተማር ስራውን እያከናወነ ቢቆይም ሕዝብን ሰላም በማሳጣት ሀገር ለማፍረስ ቆርጦ የተነሳው አሸባሪው ህወሓት በፈጸመው እኩይ ተግባር ከፍተኛ ውድመት እንደደረሰበት ተናግረዋል። ይህ አሸባሪ ቡድን ባደረሰው ጉዳትም የትምህርት ቤቱ የመማሪያ ክፍሎች መስታወት፣ በርና መስኮቶች፣ የተማሪዎች የመቀመጫ ወንበርና አጋዥ መጻሕፍት መውደማቸውንም ኃላፊው አያይዘው ገልጸዋል። በተጨማሪም በትምህርት ቤቱ የአስተዳደር ህንፃ ውስጥ የሚገኙ መምህራን መገልገያ ጠረጴዛና ሼልፎችን ሙሉ በሙሉ ከጥቅም ውጭም አድርጎታል ነው የተባለው። የሽብር ቡድኑ በፈጸመው ጥቃትም ተማሪዎች ተመልሰው በዳስ ጥላ ስር ለብርድና ለፀሐይ እንዲጋለጡ ማድረጉን አብራርተዋል። ቡድኑ በትምህርት ቤቱ ላይ የፈጸመው ጥቃት ለህፃናት፣ ለህዝብ ብሎም ለእውቀትና ለትምህርት መስፋፋት ደንታ እንደሌለው ከማረጋገጡም በላይ እንደተናገረው ሀገር ለማፍረስ እስከምን ድረስ መሄድ እንደሚፈልግ በተግባር ያሳየበት መሆኑን ጠቁመዋል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የአካባቢውን ታዳጊዎች ከዳስ ትምህርት ቤት ለማውጣት በሰጠው ትኩረት በአጭር ጊዜ ውስጥ ደረጃውን ጠብቆ ያስገነባውን ትምህርት ቤት አስመርቆ ለአካባቢው ማህበረሰብ ቢያስረክብም የህፃናቱ የደስታ እንባ ሳይደርቅ ነበር በአሸባሪው ቡድን ለውድመት የተዳረገው።